የጠቅላይ ሚኒስትሩ ውይይት ፍሬያማ እንደነበር ተገለጸ። የሳውዲ ስደተኞች ጉዳይ ላይ የውጭ ጉዳይ ሚኒስትር የሰጠው መግለጫ፣ አሳሪው የአሜሪካ ሕግና የተወካዩዋ የኢትዮጵያ ጉብኝት። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከአውሮፓ ህብረት ምክር ቤት ፕሬዝዳንት ቻርልስ ሚሼልና ከህብረቱ ዓለም አቀፍ አጋርነት ኮሚሽነር ዩታ ኸርፕላይነን ጋር በብራስልስ ፍሬያማ ውይይት ማድረጋቸውን የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ አስታወቁ። ጠቅላይ ሚኒስትሩ በስድስተኛው የአፍሪካ ህብረትና የአውሮፓ ህብረት የጋራ ጉባኤ ለመሳተፍ ቤልጅየም ብራስልስ መግባታቸው ይታወቃል። በውይይታቸው ጠቅላይ ሚኒስትሩ በኢትዮጵያ ያለውን አሁናዊ ሁኔታ በተመለከተ ለህብረቱ አመራሮች ገለጻ ማድረጋቸውንም ነው ሚኒስትር ዴኤታው ያነሱት። በኢትዮጵያ ጉዳይ የአውሮፓ ህብረት አባል ሀገራት መሬት ላይ ያለውን እውነታ እንዲገነዘቡ ለማድረግ በመንግስት በኩል የተለያዩ ጥረቶች ሲደረጉ መቆየታቸውንም ሚኒስትር ዴኤታዋ አስታውሰዋል። ጠቅላይ ሚኒስትር አብይ በኢትዮጵያ ሰላም ለማስፈን መንግስት ያደረጋቸውን ጥረቶች ማብራራታቸውም ተገልጿል። መንግስት በርከት ያሉ የሰላም ጥረቶችን ሲያደርግ ቢቆይም አሸባሪው ህወሓት ግን አሁንም በአፋር ክልል ተደጋጋሚ ጥቃቶችን እየፈጸመ መሆኑን ጠቅላይ ሚኒስትሩ ማብራራታቸውን ገልጸዋል። በዚህም ንጹሐን ዜጎችን ለሞት እየዳረገ ብዙዎችን ደግሞ ከቤት ንብረታቸው እያፈናቀለ መሆኑን ጭምር እንደገለጹላቸውም ተናግረዋል። የዓለም አቀፉ ማህበረሰብ የአሸባሪውን ቡድን ጥፋት ተገንዝቦ ሊያወግዘው እንደሚገባ መግለጻቸውንም ሚኒስትር ዴኤታዋ ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የተከሰተው የድርቅ አደጋ በህብረተሰቡ ላይ ትልቅ ጉዳት እያደረሰ መሆኑን በውይይቱ ላይ ማንሳታቸውንም ሚኒስትር ዴኤታዋ አንስተዋል። በኢትዮጵያ አፋጣኝ ድጋፍ የሚፈልጉ ዜጎች በርካታ መሆናቸውን በመግለጽ መንግስት ከሚያደርገው ድጋፍ ባለፈ የአውሮፓ ህብረትን ጨምሮ ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግ መጠየቃቸውንም ነው የገለጹት። የህብረቱ አመራሮችም የኢትዮጵያ መንግስት በሀገሪቱ ዘላቂ ሰላም ለማስፈን የጀመረውን ጥረት አድንቀው ጥረቱ ተጠናክሮ እንዲቀጥል ጠይቀዋል። መንግስት በሀገሪቱ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ማንሳቱንም የህብረቱ አመራሮች ስለማድነቃቸው ሚኒስትር ዴኤታዋ አውስተዋል። በመዲናችን የተካሄደው 35ኛው የአፍሪካ ህብረት የመሪዎች ጉባኤ ስኬታማ እንደነበር የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናገሩ። አምባሳደር ዲና ዛሬ ሳምንታዊ መግለጫ የሰጡ ሲሆን አማርኛ ቋንቋን የአፍሪካ ህብረት የሥራ ቋንቋ ለማድረግ እየተሰራ መሆኑንም ገልጸዋል። አምባሳደር ዲና በመግለጫቸው በቅርቡ በአዲስ አበባ የተካሄደው የአፍሪካ ህብረት የመሪዎች ጉባኤ ስኬታማ እንደነበር ነው የገለጹት። ህብረቱ የአፍሪካ የበሽታዎች መከላከል ተቋምን ማጠናከር በሚቻልባቸው ሁኔታዎች ላይ መወያየቱንም ተናግረዋል። የኮቪድ-19 ችግሮችና መፍትሄዎች፣ የሰላምና የጸጥታ ችግር፣ የመንግስት ለውጦችና የመፈንቅለ መንግስት ጉዳዮች አሳሳቢ ሆነው መታየታቸውን ጠቁመው የአፍሪካ ማህበራዊና ኢኮኖሚያዊ ልማት ሌላኛው አጀንዳ እንደነበር ገልጸዋል። የአፍሪካ የፋይናንስና የእርስ በርስ ንግድን በማጠናከር የሚለው ጉዳይ ውይይት የተደረገበት አጀንዳ እንደነበርም አንስተዋል። አማርኛ ቋንቋን የአፍሪካ ህብረት የሥራ ቋንቋ ለማድረግ እየተሰራ መሆኑን የገለጹት አምባሳደር ዲና ስዋሂሊኛ የህብረቱ አንዱ የሥራ ቋንቋ ሆኗል ብለዋል። ኢትዮጵያዊቷ ሴት የኔፓድ ዋና ስራ አስፈጻሚ ሆነው መመረጣቸው ትልቅ ስኬት መሆኑንም አመላክተዋል። በመግለጫቸው በሳውዲ አረቢያ የሚኖሩ ኢትዮጵያውያንን በተመለከተ ለተነሳው ጥያቄ አምባሳደሩ በሰጡት ምላሽ በሳውዲ የሚገኙ ዜጎቻችን አያያዛቸው እንዲሻሻል ምክክር እየተደረገ መሆኑን ገልጸው በሳውዲ መንግስት በኩል የሚፈለገው ከሀገር እንዲወጡ በመሆኑ ዋናው መፍትሄ ዜጎቻችን ወደ ሀገራቸው የሚመለሱበትን ሁኔታ ማመቻቸት መሆኑን አመላክተዋል። የችግሩ ዋነኛ ምንጭ ህገወጥ ስደት መሆኑም ሊሰመርበት ይገባል ብለዋል። የዜጎቻችን መሰደድ መንስኤ ማህበራዊና ኢኮኖሚያዊ ችግሮች ቢሆኑም ሌሎች ጉዳዮችም ለህገወጥ የሰዎች ዝውውር ምክንያት መሆናቸውን ጠቅሰዋል። እንደ ሀገር ትልቅ ስራ መሰራት ያለበት ህገወጥ ስደትንና የሰዎች ዝውውር ወንጀልን ማስቀረት የሚያስችሉ ጉዳዮች ላይ ነውም ብለዋል። ሰላምና ልማት የኢትዮጵያ ዋነኛ አጀንዳዎች መሆናቸውን የገለጹት አምባሳደር ዲና ሰላምን በሚመለከት የተጀመሩ ጥረቶችም ድርድሮች ሳይሆኑ ንግግሮች ናቸው ብለዋል። ለሰላምና ለልማት የሚጋብዙ ጉዳዮች እንደ ጫናና አስገዳጅ ሳይሆን እንደ መልካም አጋጣሚ ሊወሰዱ ይገባቸዋልም ነው ያሉት። ልዩነቶችን በሰላማዊ መንገድ ማጥበብ ትኩረት ሊሰጠው የሚገባው ጉዳይ እንደሆነም ነው የጠቆሙት። የኢትዮጵያና የአሜሪካ ግንኙነትን በተመለከተም ከአስተዳደራዊ ክንፉ ጋር ያለው ግንኙነት ጥሩ መሻሻል እያሳየ መሆኑን ገልጸዋል። የአሜሪካ ልዩ መልእክተኛ ወደ ሀገራችን የመጡትም ቀጠናዊ ሰላምን በተመለከተ ከከፍተኛ የስራ ኃላፊዎች ጋር ውይይት ለማድረግ መሆኑን አምባሳደር ዲና አስረድተዋል። በሌላ በኩል የተባበሩት መንግስታት ምክትል ዋና ጸሐፊ አሚና መሐመድ በኢትዮጵያ ተገኝተው በጦርነቱና በድርቅ የተጎዱ አካባቢዎችን ተዘዋውረው መጎብኘታቸውና በችግሩ የተጎዱ ዜጎችን ለመደገፍ ጥረት እንደሚያደርጉ መግለጻቸውን አውስተዋል። ምክትል ዋና ጸሐፊዋ የኢትዮጵያ መንግስት ለሰላም እያደረገ ያለውን ጥረት ማድነቃቸውንም ገልጸዋል። በብራስልስ በሚካሄደው ስድስተኛው የአውሮፓ ህብረትና የአፍሪካ ህብረት የመሪዎች ጉባኤ ዓለም አቀፍ ችግሮችን ለመቅረፍ በአህጉራቱ መካከል ጠንካራ አጋርነት እንዲኖር ጥሪ ቀረበ። የሁለቱም አህጉራት መሪዎች ለ2 ቀናት በሚኖራቸው ስብሰባ በአጋርነት፣ በንግድ፣ በኢንቨስትመንት፣ በትምህርትና በግብርና ላይ ይወያያሉ ተብሎ ይጠበቃል። ከተካሄደ 5 ዓመት በኋላ የሚካሄደው የመሪዎች ጉባኤ አሁን በዓለም ላይ የተከሰተው የኮሮና ወረርሽኝና የአየር ንብረት ለውጥ ተጽዕኖዎች ትልቁ ጉዳዮች ይሆናሉ ተብሎ ይጠበቃል። የላቀ ብልጽግና የአፍሪካና የአውሮፓ መሪዎች የ2030 የጋራ ራዕይ ሆኖ ተቀምጧል። የወቅቱ የአፍሪካ ህብረት ሊቀመንበር ማኪ ሳል የእኛ የጋራ ምኞት አፍሪካውያንና አውሮፓውያን ለዚህ ስብሰባ የታደሰ አጋርነት ላይ መድረስ፣ ማዘመንና በተግባር ላይ የበለጠ ትኩረት ማድረግ ነው ብለዋል። እንደ ዩሮኒውስ ዘገባ የአውሮፓ ህብረት ለአፍሪካ ኢንቨስትመንት 150 ቢሊዮን ዩሮ መድቦ ለአረንጓዴና ዲጂታል ሽግግር፣ የስራ ዕድል ፈጠራ፣ ጤናና ትምህርት እገዛ ማድረጉ ተገልጿል። አሳሪው HR 6600ን ለምን ዝም አልነው? ብዙዎች እንደ ቀላል ያዩት አሳሪው HR 6600 ሊጣል ትንሽ ቀናቶች ቀርተውታል። መንግስትም እንደ መንግስት እስካሁን የሚያደርገው ንቅናቄ የለም። ዲያስፖራው ለምን እንደሆነ ዝምታን መርጧል። አክቲቪስቱም በመንግስት ነገር እየተገረመ የብዕር ቀለሙን አስኮርፎታል። ወዲህ መንግስት አንድ መግለጫ ብቻ ሰጥቶ ሌላውን ምንም አላለም። ምናልባት ከኋላ የተማመነው ነገር አለ ወይ ብለን መጠየቅ ብንጀምር ምንም ነገር እንደሌለ ነው መረጃዎች የሚጠይቁት። የመንግስት ሚዲያዎችም ስለዚህ ጉዳይ አጀንዳ ሰጥተው ህዝቡን አላነቁትም። አጀንዳ መምረጥ ላይ ተባብረን ብንሰራ ምናልባት የተሻለ ውጤት ይኖረን ነበር። ነገሩ ግን እንደዛ አልሆነም። HR ሱዳንንና ዚምባብዌን ጠፍንጎ ዜጎቿን ምግብ እንኳን እንዳይበሉ አድርጎ መጨረሻ ላይ የሚጠሉትን መንግስት አስወርደውበታል። 25 ሚሊዮን ዜጋ ዳቦ መቀለብ ያቃታት ሱዳን ወዳ አይደለም። 120 ሚሊዮን ዜጋ ያላት ኢትዮጵያ ይህንን ማዕቀብ ትቋቋመዋለች ወይ ብለን መጠየቅ ብንጀምር መልሱን እናውቀዋለን። አይጥ ሁሉንም ፍርስራሽ ቤቶችን ስለምታቅ ብቻ ዕቃ ጠፋ ተብላ አትጠየቅም። ወገኔ፣ ምናልባት ከመንግስት ጋር የሐሳብ ልዩነት ሊኖርህ ይችላል። ኢትዮጵያ ውስጥ የምትጠላው አንድ ቡድን ወይም ግለሰብ ወይም ፓርቲ ወይም አሰራር ወይም ክልል ሊኖርህ ይችላል። ይህ ማዕቀብ ግን አንተ የምትጠላውን ሁሉ የሚጎዳ አይደለም። አንተ ወይም አንቺ የምትጠያቸው የምንቃወመው ኃይል ነገ ይነሳል። ዘላለም በስልጣን የኖረ የለም። ዘላለም ያለው ፈጣሪ ብቻ ነው። እናም የሚጎዳው ሲቪሉን ህዝብ ነው። ነገ በመረጥነው አየር መንገድ መሄድ አንችልም። የፈለግነውን ነገር እንደፈለግን መፈጸም አንችልም። ነገ ዲያስፖራው ቤተሰቡን ልርዳ ቢል መርዳት አይችልም። ግድላችሁም ይህንን ነገር እንዳይፈጸም ለዚህ ምስኪን ህዝብ ስንል ይህን ነገር መቃወም አለብን ሲል መልእክቱን ያስተላለፈው ጋዜጠኛ ሱሌማን አብደላህ ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።